ሰላም፣ በአዲስ ቪዲዮ መጥተናል። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደውል ምልክቷን መጫን አትርሱ። የቻናሉ ቤተሰቦች ደግሞ የምንለቃቸውን ቪዲዮዎች like እያደረጋችሁ አብራችሁን ቆዩ። በሰው ልጅ ሕይወት ውስጥ ሁለት ትልቅ ቀኖች አሉ። እነሱም የተወለድንበትና ለምን እንደተወለድን ያወቅንበት ቀናት ናቸው። ጠንካራ ሁኑ፣ ግን ደግሞ ባለጌ አትሁኑ። የተለየ ሁኑ፣ ግን ደግሞ ደካማ አትሁኑ። ትሁት ሁኑ፣ ግን ደግሞ አይናፋር አትሁኑ። ኮራ በሉ፣ ግን ደግሞ ትዕቢተኛ አትሁኑ። ስኬት አንዳንዴ ከምትሰሩት ነገር ሳይሆን በተደጋጋሚ ከምታደርጉት ነገር ነው የሚመጣው። ሁለት ነገሮች ከደስተኛነት ያግዱናል፦ በኋላ ታሪክ መኖርና በሌሎች መመራት። የህይወታችን ከፍተኛ ውድቀት ሞት አይደለም። የህይወታችን ከፍተኛ ውድቀት በህይወት እያለን ውስጣችን ሲሞት ነው። አስቸጋሪ ጊዜዎች ሲያጋጥሟችሁ እናንተን ለማጥፋት የመጡ ሳይሆኑ ለማጠንከርና ለትምህርት የመጡ እንደሆኑ አስቡ። ልክ የሆነ ነገር ሲሄድ ሌላ አዲስ ነገር እየመጣ እንደሆነ እመኑ። ማንም ያንተን ህይወት የሚለውጥ የለም። አንተ ብቻ ነህ ያንን ልታደርግ የምትችለው። የ1000 ኪሎ ሜትር ጉዞ የሚጀምረው ከአንድ እርምጃ መሆኑን አትዘንጉ። በዚህ አጋጣሚ ተደሰቱ። ይህ አጋጣሚ ህይወታችሁ ማለት ነውና። ካልሰራን መመኘት በቂ አይደለም። ካልተገበርን ደግሞ ማወቅ ብቻ በቂ አይደለም። የመደሰትን ጥበብ የምናውቀው ባለን ነገር ደስተኛ መሆን ስንጀምር ነው። እያንዳንዱ ጊዜ ለማደግ የሚመጣ እድል ነው። ዋናው ነገር የማየቱ ጥበብ ነው። ራስህን መጠራጠር አቁም። ጠንክረህ ስራና እሁን እንዲሆን አድርግ። ጉልበትህን የሚያሟጥጡና ሸክም እንዲሰማ ለሚያደርጉ ነገሮች አይ በማለት ራስህን የበለጠ ውደድ። ድርጊቶች ሁልጊዜ ደስታ ላያመጡ ይችላሉ፣ ነገር ግን ያለ ድርጊት ደስታ አይመጣም። ብርሃንን ለማየት ማተኮር ያለብን በጨለማ ጊዜያችን ነው። የእናንተ ምርጥ ህይወት በምቾታችሁ ውስጥ ብቻ አይገኝም፣ ላመናችሁበት በመታገል ላይም ጭምር እንጂ። ፈተናዎች፣ ውድቀቶች፣ ሽንፈቶች፣ በመጨረሻም እድገት ህይወታችን ዋጋ እንዳለው እንዲሆን የሚያደርጉ ናቸው። ደስተኛ ህይወት ለመመስረት ትንሽ ነገር በቂ ነው። ያም መንገድ ደግሞ ያለው በራስ ውስጥ ነው። ህይወት ልንፈታው የሚገባ ችግር አይደለም፣ ግን ልንለማመደው የሚገባ እውነታ ነው። ብዙ የህይወት ውድቀቶች የሚመጡት ለስኬት ሲቀርቡ ተስፋ እንደቆረጡ ካልተገነዘቡ ሰዎች ነው። እናመሰግናለን።